የሲዳማ ብሔራዊ ክልላዊ መንግስት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ዛሬ አጠናቋል። ምክር ቤቱ ለ2 ቀናት በ2014 አፈጻጸምና በ2015 እቅድ ላይ የመከረ ሲሆን የተለያዩ ረቂቅ አዋጆችን መርምሮ አጽድቋል። በጉባኤ ማብቂያ ያነጋገርናቸው የምክር ቤቱ አባላትም የክልሉን ሕዝብ ተጠቃሚ ሊያደርጉ የሚችሉ ሰፋፊ ውጥኖች ስለመወጠናቸው የገለጹ ሲሆን በተለይም ተግባራትን እስከ ታችኛው መዋቅር ድረስ ዘልቀው በማየት ከወረቀት ሪፖርት በዘለለ በአካል ምልከታ በማድረጋቸው ምንም እንኳን ክልሉ አዲስ ቢሆንም ተስፋ ሰጪ ክንውኖችን ማየት ስለመቻላቸውም ገልጸዋል።
ያው እንደ ሲዳማ ክልል የሲዳማ ክልል በቅርብ ጊዜ የተደራጀ ቢሆንም የተሰሩ ስራዎች ግን ከ2 ዓመት በላይ የተሰሩ የሚያስመስሉ ብዙ ነገሮች እንዳሉ ነው ማየት የቻልነው። በተለይም ከዚህ ከመንገድ ስራዎች ጋር፣ ከውሃ ስራዎች ጋር፣ ከተደራሽነትና ከጥራትም አንጻር እጅግ በጣም ደስ የሚል ስራና ህዝቡ በዚህ ክልል ላይ አመኔታ እንዲኖረው የሚያደርግ ስራ እንደተሰራ ነው ያየነውና።
እያንዳንዱ ቦታ ላይ ተሰሩ ተብሎ በሪፖርት ላይ ቀረቡ ዝርዝር ተግባራቶችን ታች ላይ ለማየት ሞክረናል። ባየነው ነገር እጅግ በጣም ያልተጠበቀ፣ እኛም ያልጠበቀ ነው ይሆናል ተብሎ ያልተገመቱ ስራዎች ነው የተሰሩት።
ስለዚህ በመስክ ምልከታ ያየናቸውንና ወደ እቅድ ክንውን ላይ ስንመጣ በወረቀት ላይ የተጻፉ ነገሮችን እንዴት ማች እንደሚያደርጉ፣ ከውሸት ሪፖርቶች ምን ያህል የራቁ ናቸው የሚለውን በርካታ ነገሮችን ገምግመን በጉድለት የታዩትን ደግሞ ቀጣይ እናርማለን ብለን እየተዘጋጀን ነው ያለ ነው።
ምክር ቤቱ የዞን መዋቅር ለማደራጀት ያወጣውን አዋጅ ተወያይቶ ያጸደቀ ሲሆን የሰሜናዊ ሲዳማ ዞን መቀመጫን ሐዋሳ፣ የማዕከላዊ ሲዳማ ዞን ይርጋለም ከተማን፣ የደቡባዊ ሲዳማን አለታ ወንዶ ከተማን፣ የምስራቃዊ ሲዳማ ዞንን ዳዬ ከተማ መቀመጫው እንዲሆን ያጸደቀ ሲሆን አካሄዱም ሕዝብን ያሳተፈ እንደሆነም በምክር ቤቱ የሕግና ፍትህ መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ዮሴፍ ዮሳ ተናግረዋል።
ዞኑ ህገ መንግስታዊ ነው። ሲዳማ ውስጥ ምን ያህል ዞን መመስረት እንዳለበት በህገ መንግስቱ የተቀመጠ ዞን ነው። አራት ዞን መደራጀት፣ ከሐዋሳ ውጪ አራት ዞን መደራጀት እንዳለበት በህገ መንግስቱ የተቀመጠ ዞን ነው። ይህን በተመለከተ ባለፉት 2 ዓመት ክልሉ መረጋጋት ስላለበት፣ የልማት ጥያቄ መመለስ ስላለብን ቀጥታ ከመዋቅር ወደ መዋቅር ከመሻገር ይልቅ ያዝ ተደርጎ የቆየበት ሂደቶች አሉ። ይቆይና በጥናት እንመልሰው በሚል በስምምነት የቆየበት ሂደቶች አሉ።
በምሁራን ሰፊ ምክክርና ጥናት ተደርጎበት ለምክር ቤቱ ቀርቦ እንዲጸድቅ የተደረገው ይህ መዋቅር በቀጣይ ህዝቡን የልማትና የመልካም አስተዳደር ጥያቄዎችን ለመፍታት ምቹ እድሎችን ይፈጥራልም አሉ።
ክልሉ ይህን ጉዳይ ዝም ብለው በግብታዊነት ሳይሆን ጥናትን መሰረት ያደረገ ምላሽ መስጠት አለብኝ የሚለው ግምት በመውሰድ ጥናት በምሁራን ጥናት ተጠንቷል። የት ነው የሚሻለው፣ ምንድን ነው ጠቀሜታ፣ ጉዳቱ ምንድን ነው የሚለውን ዝርዝር ጥናት ተጠንቶ አማራጮችም እንዲቀርቡ የተደረገበት ሂደቶች አሉ። በዚህ በቀረቡ አማራጮች ላይ ውይይት ተደርጓል። አንደኛ political ሂደቶችን፣ ታሪካዊ ሂደቶችን፣ economically ሁኔታዎችን እና ቀጣይ የሚኖሩ ተስፋዎችን።
አደረጃጀቶችን በማብዛት የህዝቡን መሰረታዊ ችግር መፍታት አይቻልም ያሉት አቶ ዮሴፍ ዋናው ትኩረት መሆን ያለበት ከአደረጃጀት ጥያቄ ወጥቶ ልማት ሊሆን ይገባልም ብለዋል።
አደረጃጀቶች ባህሪያቸው ልማት አይደሉም። ለልማት ምቹ ሁኔታ የሚፈጥሩ መዋቅር ብቻ ናቸው እና ትልቁ የህዝብን ጥያቄ መመለስ ማለት ልማትን መመለስ ነው። የልማት ጥያቄን መመለስ ነው። ከድህነት ማውጣት ነው ህዝቡን። ከዚህ አንጻር አደረጃጀቶች ላይ የሚደረጉ ነገሮች በጥናት ላይ የተመሰረተ አስፈላጊነቱ ከታመነ በኋላ ነው አደረጃጀቶች መጨመር አለ። አሁን ባለንበት ደረጃ ክልላችን ቆዳ ስፋቱ ይታወቃል። በዚህ ቆዳ ስፋት ላይ ተጨማሪ አደረጃጀቶችን እየፈጠርክ በሄድክ ቁጥር በላተኛን ቁጥር እየጨመርክ መሄድ ማለት ነው። ሰራተኛን፣ ተሿሚን፣ አስተዳደራዊ ወጪን እየጨመርክ የመሄድ ብቻ ነው የሚሆነው። ያ ጥንቃቄ መደረግ አለበት። መንግስታችን አሁንም እሱን ጥንቃቄ ያደረገው። ስለዚህ ከእንግዲህ በኋላ የሚኖሩት አደረጃጀት የወረዳ አደረጃጀት ይሁን የከተማ አስተዳደር፣ ለምሳሌ የከተማ እንሁን የሚል ብዙ ፍላጎቶች አሉ። ይሄም መያዝ ያስፈልጋል፣ መቆጣጠር ያስፈልጋል።
የምክር ቤቱ አባላትም የህዝቡን ተጠቃሚነት በሚያጎላ መልኩ ተወያይተው ከድምዳሜ መድረሳቸውንም ገልጸዋል።
ያው የዞን አደረጃጀት ከዚህ ቀደም እንኳን በዞን በክልልም አልተደራጀንም። ፈጣሪ ረድቶን ለዚህ ደረጃ ስንደርስ ሁሉም ሰው ደስተኛ ሆኖ እኩል ሰርቶ እኩል ሲዳማን ማልማት እንዳለበት ቢያየውና ቢገነዘበው የሚል ነገር አለኝ።
እንደ ምክር ቤትም ምክር ቤቱ ዋናው ሚና የህዝብን ተሳታፊነትና ተጠቃሚነትን ማረጋገጥ ነው። ያው የሲዳማን ህዝብ ወክለን ነው እዚህ ያለ ነው። ያለው አዋጅ ያው ጠንካራ ጎኑ ምንድን ነው የሚለውን በስፋት ገምግመናል።
በስፋት ውይይት ተደርጎበታል። ደካማ ጎኖች ላይ ደግሞ አስተያየት ተሰጥቶ ከመጽደቁ በፊት ማስተካከያ መደረግ አለባቸው የሚባሉትንም ጭምር ገምግመን ያው አዋጁ በተሻለ መልኩ ሕዝብን ተጠቃሚ ያደርጋል የሚል እምነት ነው ያለን።
ይሄ ጉባኤ እጅግ በጣም ደስ እያለው የማህበረሰቡ ችግሮችም የተፈታበት መሆኑን የተረጋገጠበት መሆኑ እጅግ በጣም የሚያስደስት ነው።
ምክር ቤቱ የተለያዩ አዋጆችን መርምሮ ያጸደቀ ሲሆን ለ2015 ስራ ማስፈጸሚያ የሚውል 19 ቢሊዮን 932 ሚሊዮን ብር አጽድቆ ተጠናቋል።